ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች፣ እንደምናላችሁ። ዛሬ ይዤላችሁ የመጣሁት መረጃ ከኢትዮጵያውያን ማህበረሰብ የአቡዳቢ ማህበር የደረሰኝን ጥንቃቄ ስለማድረግ የሚገልጽ መረጃ ነው። እንደሚከተለው አቀርብላችኋለሁ። የኢትዮጵያውያን ማህበረሰብ በአቡዳቢ በተባበሩት አረብ ኤምሬቶችና በዙሪያዋ የሚገኙ ኢትዮጵያውያንን ለማገዝ የተቋቋመ ማህበር ነው። ማህበራችን ከተመሰረተበት ጊዜ አንስቶ ችግሮቻችንን በጋራ ለመቋቋምና ለመረዳዳት፣ ጠቃሚ የሆኑ ባህሎችን ለመጠበቅ፣ ከምንኖርበት ሀገር ባህል፣ ሕግና የኑሮ ዘይቤ ጋር በማጣጣም ውጤታማ ለመሆንና የሀገራችንን መልካም ገጽታ ለማስተዋወቅ በሁለንተናዊ መልኩ ከማንኛውም የዘር፣ የፖለቲካና የሃይማኖት አመለካከት ነፃ በሆነ መንገድ በመንቀሳቀስ የበኩሉን አስተዋጽኦ እያደረገ ይገኛል። መብላት፣ መጠጣትና የመሳሰሉት ፍላጎቶች ከእንስሳት ጋር የሚያመሳስሉን ቢሆኑም፣ ሰዎች ከእንስሳት ተለይተን እንድናስብ ተደርገን የተፈጠርን ልዩ ፍጡሮች ሆነን ሳለን፣ አንዳንድ ሰዎች በተፈጥሮ የተሰጣቸውን ጸጋ መጠቀም ተስኗቸው ከእንስሳ እንኳን የማይሻል ተግባር ላይ ተሰማርተው ይገኛሉ። በተለይ በእህቶቻችንና በወንድሞቻችን ስቃይ ላይ ተጨማሪ ጫናና ስቃይ በመጨመር የግል እንስሳዊ ፍላጎታቸውን ብቻ ለማሟላት እየተንቀሳቀሱ ያሉ ግለሰቦች እንዳሉ ቦርዱ ደርሶበታል። በተለይ በተለያዩ ምክንያቶች ወይም አጋጣሚዎች የሚያርፉ እህቶቻችንን የአስክሬን መላኪያ ወረቀት ማውጫ እየተባለ ከ40 ሺህ ብር እስከ 80 ሺህ ብር ቤተሰቦቻቸው ኢትዮጵያ እንዲከፍሉ የሚያደርጉና የሚያደራድሩ ግለሰቦች እንዳሉ መረጃ ደርሶናል። የተወሰኑትንም በወቅቱ በመድረስ ይህንን ህገወጥ ተግባር ለማስቀረት ችለናል። በሐዘን ላይ ይህንን ኢሰብአዊ ድርጊት በሚፈጽሙ አካላት ላይ ቦርዱ ከኤምባሲው ጋር በመተባበር ህጋዊ እርምጃ እንደሚወስድ እያሳወቅን፣ በዚህ ኢሰብአዊ ድርጊት ላይ የተሰማራችሁ ግለሰቦች ከዚህ እኩይ ተግባራችሁ እንድትታቀቡ እያሳወቅን፣ ማህበረሰባችን ችግር ሲያጋጥማችሁም ሆነ ጥቆማ ለመስጠት ከዚህ በታች ባሉት ስልኮች ትደውሉ ዘንድ በአክብሮት እናሳስባለን። የኢትዮጵያውያን ማህበረሰብ ማህበር በአቡዳቢ ቦርድ የተሰጠ መግለጫ።